ربي وتسليماته عليه وعلى آله الأطهار وأصحابه الأخيار ومن تبعهم بإحسان إلى يوم الدين. أما بعد، የተከበራችሁ የአፍሪካ ቲቪ የቡኻሪ ሐዲሶች ፕሮግራምን ተከታታዮች በያላችሁበት ሁናችሁ አላህ ይጠብቃችሁ፣ ተጠቃሚም አላህ ያደርጋችሁ። ዛሬም እንደተለመደው ከቡኻሪ ሐዲሶች የተወሰኑትን ይዤ ቀርቤያለሁና በጥሞና ተከታተሉኝ። ዛሬ የምናየው ስለ ኑዛዜ ነው። 55ኛው ኪታብ ላይ ነው ያለሁት። الكتاب الخامس والخمسون ወሳያ ነው፣ ስለ ኑዛዜ። ኑዛዜ እንግዲህ ሰፊ መልእክት ነው ያለው። ብዙዎቻችን ስለ ኑዛዜ አናቅም። መናዘዝ፣ ከሞትኩ በኋላ እንዲህ ይሁንልኝ ብሎ መናዘዝ፣ እነዚህ ኑዛዜ ይባላል። እና ኑዛዜ ያው ሁለት አይነት ነው። አንደኛው ይሄ ጠቅለል ያለ ኑዛዜ ነው። ያው ሌላ ሰው እንዲጠቀምበት የምታደርገው ገንዘብም ይሁን ምክርም ይሁን ይሄ ኑዛዜ ነው። ከአነሃ መውዒዘቱ ሙወዲዕ፣ የረሱል ሰለላሁ ዐለይሂ ወሰለም ምክሮችን አብዛኞቹን ወሳያ ናቸው። ለስንት ዓለማችን ለወደፊት እሳቸው ከሞቱ በኋላ ለህይወታችን የሚሆኑ ኑዛዜዎችና ወሳያዎች አሉ። ለገንዘብም ለመስጠት ኑዛዜ ይባላል። ቤትም ለመስጠት መሬትም ለመስጠት ኑዛዜ ይባላል። ቡኻሪ ኪታቡል ወሳያ ላይ ወይም እዚህ ኪታቡል ቡኻሪ የሚለው ኪታቡ ላይ ብዙዎችን የረሱልን ሰለላሁ ዐለይሂ ወሰለም ምክሮች በማጠቃለሉ ኪታቡል ወሳያንም እንዲሁ የተወሰኑ ሐዲሶችን በውስጡ አስገብቷል። ኪታቡል ወሳያ በቁርአንና በሐዲስ ያለ ህግን ነው የሚደነግግልን። ስለዚህ ፉቃሃዎቹ ላይ ወሳያ ወሳያ ሲል ቀላል ነገር እንዳይመስላችሁ፣ በቁርአን በሐዲስ የተነገረ ነገር ነው። አላህ Subhanahu Wa Ta'ala ስለ ገንዘብ ማከፋፈል ሲነገር እኮ ሚን ባዕዲ ወሲየቲን ዩሲ ቢሃ አው ደይን ይላል። ሟቹ ከተናዘዘበትና ከብድሩ በኋላ ነው ውርስ የሚከፈለው ይላል። የመጀመሪያ እዳው ይከፈላል፣ ከዚያ ኑዛዜው ይተገበራል፣ ከዚያ ነው የተረፈው የሚወረሰው ለማለት ሲናገር